በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በጾመ ፍልሰታ ለማርያም ሱባኤ እንዴት እንያዝ በሚል ርዕስ፣ ሱባኤ ማለት ምን ማለት ነው? ሰው ሱባኤ ለምንድን ነው የሚገባው? የሱባኤ አይነቶች ስንት ናቸው? እንደዚሁም ደግሞ ሱባኤ ከመግባታችን አስቀድሞ ምን ማድረግ አለብን? ሱባኤ ገብተንስ ምን ማድረግ አለብን? ሱባኤ ገብተን ከጨረስን በኋላስ ምን ማድረግ አለብን የሚለውን አውቀን ሱባኤ መግባት ስለሚገባ አስቀድመን ይህንን መማማር ያስፈልጋልና ዛሬ ስለ ሱባኤ ምንነት አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ሱባኤ ማለት ምን ማለት ነው ብለን ከቃሉ ትርጉም ጀምሮ ስንመለከት ሱባኤ የቃሉ ትርጉም ምንድን ነው ስንል ሱባኤ ቃሉ የግዕዝ ቃል ሲሆን ትርጉሙ ደግሞ ሰባት ማለት ነው። ሱባኤ ፍጹም ዕለታትንና ቦታን ወስኖ ለተወሰኑ ቀናት መቆየት ማለት ነው። አንድ ሱባኤ 7 ቀን አለው። ሁለት ሱባኤ ስንል ደግሞ 14 ቀን እያለን እንደሆነ ልናውቅ ያስፈልጋል ማለት ነው። እንግዲህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን አስተምሮ መሰረት የጽሞና ጊዜያት ከሚፈጸምባቸው መንገዶች አንዱ ይህ ሱባኤ ነው ማለት ነው። አስተውሉ፣ ይህ ሱባኤ ነው ማለት ነው። ስለዚህ ሱባኤ በሰዋሰው ትርጉሙ 7 ማለት ነው። ይህም ደግሞ የሚፈጸመውን የጾም ወቅት በቀናት፣ በሳምንት፣ በወራት በመወሰን የአንድ ሱባኤ ልክ 7 ቀን ሆኖ የሚፈጸምበት ታላቅ ስርዓት ነው። በቤተ ክርስቲያናችን ስርዓተ ትውፊት መሰረት ታዲያ 7 ቁጥር የፍጹምነት መገለጫ ነው። በተለይ የኦሪትን ሕግ በሙሴ አማካኝነት በተቀበሉት በእስራኤላውያን ዘንድ በስራም በቃልም የሚገለጥ ፍጹም ቁጥር ነው። ይህ 7 ቁጥር ማለት ነው። አስተውሉ። በስነ ፍጥረት ታሪክም ብንመለከት ሰባቱ ሰማያት እንዳሉ ቅድስት ቤተክርስቲያናችን ታስተምራለች። እንዲሁም ደግሞ እግዚአብሔር ፍጥረትን በየወገኑ በ6 ቀን ፈጥሮ በሰባተኛው ቀን ከስራው ሁሉ እንዳረፈም ሰባተኛይቱን ቀንም እንደቀደሰው ተጽፎ እናገኛለን ማለት ነው። በዚህ በዘፍጥረት ምዕራፍ 2 ቁጥር 1 ላይ እግዚአብሔር ሊፈጥረው ያሰበውን ሁሉ በስድስተኛው ቀን ፈጽሞ በሰባተኛው ቀን አረፈ ማለቱ እግዚአብሔር ስራ ሲሰራ የሚደክመው ወይም ደግሞ ያሰበውን ለመስራት ሲነሳ አቅም የሚያንሰው ሆኖ አይደለም። ነገር ግን በስራ ሁሉ ጉድለትና እንከን የሌለበት ፍጹም ሁሉን ቻይ አምላክ መሆኑን ለመግለጽ ነው። አስተውሉ፣ ለመግለጽ ነው። በዚህ አውድ አሁን እንደተመለከትነው እግዚአብሔር ሰባተኛዋን ቀን ባረካት ቀደሳት ማለቱ እነዚህ ፍጥረታት ሁሉ ለክብሩ የተፈጠሩ መሆናቸውን ለማሳየት ነው። ምክንያቱም ፍጥረትን ሲፈጥር ለምስጋና፣ ለተዘክሮ፣ ለምግብ እንደዚሁም ደግሞ አስተውሉ ስሙን ቀድሰው መንግስቱን ይወርሱ ዘንድ ነው። ሰውን ባሪያውና በአምሳሉ በመልኩ ፈጥሮታልና ማለት ነው። አስተውሉ። ስለዚህ ይህንን ከተመለከትን ዘንዳ ታዲያ ሱባኤን በመንፈሳዊ ትርጉም ስንመለከተው አንድ ሰው ከዚህ ቀን እስከዚህ ቀን ድረስ በጾም፣ በጸሎት፣ በስግደት፣ በምህላ ከፈጣሪ ጋር እገናኛለሁ ብሎ የሚያስበው መንፈሳዊ የልቦናው መሻት ነው ማለት ነው ሱባኤ። ከዚህ አንጻር አንድ ሰው ለ7 ቀን ሳያቋርጥ ቢጾም፣ ቢጸልይ፣ ቢሰግድ አንድ ሱባኤ ፈጸመ ይባላል። ለ7 ቀን ካደረገ። ለ14 ቀን ደግሞ ቢጾም፣ ቢጸልይ፣ ቢሰግድ ሁለት ሱባኤ ፈጸመ እየተባለ ይቀጥላል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ በቅድስት ቤተክርስቲያናችን አስተምህሮ መሰረት ሱባኤ ምዕመናን ስለ በደላቸው እያሰቡ የእግዚአብሔርን ምሕረት የሚለምኑበት ስርዓት ሲሆን የሚሹትንም ነገር ለማግኘት እግዚአብሔርን መማፀኛ፣ መለመኛ፣ የለቅሶ የዋይታና የጥሞና ጊዜ አድርገው የሚሰነብቱበት የቀናት ወይም ደግሞ የሰዓታት ድምር ነው ማለት ነው ሱባኤ። ያስተውሉ። በሚገባ አስቀድመን ሱባኤ ከመግባታችን አስቀድሞ በሚገባ ስለ ሱባኤ ምንነት ማወቅ መረዳት ያስፈልጋል። ይህንን ከተመለከትን ሱባኤን ማን ጀመረው፣ እንዴት ተጀመረ የሚለውንም ማወቅ ያስፈልጋልና በጥቂቱ እንመለከታለን። እንግዲህ የሱባኤን አጀማመር ስንመለከት የሱባኤ አጀማመር ምክንያቱ ውድቀት ነው። ውድቀት ነው። በውድቀት ምክንያት ነው ሱባኤ የተጀመረው። ይህስ እንደምንድን ነው ካለን ደግሞ ሱባኤ የተጀመረው በመጀመሪያው ሰው በአዳምና በሔዋን ነው። ይህም የሆነው ታዲያ ከውድቀታቸው በኋላ ነው። አዳም በገነት 7 ዓመት ከ1 ወር ከ17 ቀን በደስታ ከኖረ በኋላ ሕግ አፍርሶ የፈጣሪውን ቃል ጥሶ ከገነት ተባሯል፣ ተሰዷል። አዳምን ይኖርባት ዘንድ ከተሰጠችው ከኤደን ገነት ማን አባረረው ወይም ደግሞ ማን አሳደደው ብለን ስንመለከት ማንም ሳይነካው የሰራው ኃጢአት ሕገ እግዚአብሔርን መተላለፉ በክብር አላኖር ብሎት ራሱን ስደተኛ አደረገው ማለት ነው። ለዚህ ነው ሙሴ አዳም አትብላ የተባለውን ዕፀ በለስን ከበላ በኋላ ስለገጠመው ነገር ሲጽፍ እንዲህ ብሎ የተናገረው። እግዚአብሔር አምላክም አዳምን ጠርቶ አዳም ወዴት ነህ አለ። አዳምም አለ በገነት ስትመላለስ ድምፅህን ሰማሁ፣ ራቆቴንም ስለሆንኩ ፈራሁ ተሸሸኩም አለ ይላል። በዚህ በኦሪት ዘፍጥረት ምዕራፍ 3 ላይ ስንመለከት ማለት ነው። ሊቀ ነቢያት ሙሴ ይህንን በማለት መጻፉ ራቆትነቱ የኃጢአቱ ውጤት እንደሆነ የእግዚአብሔርንም ድምፅ ሰምቶ በፊቱ ለመቆም የሚያስችል ድፍረት እንዳጣ ከነበረው ክብር እንዳነሰ እንደተጎሳቆለ ራሱ አዳም ተናገረ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። በኃጢአት የወደቀው አዳም ከውድቀት እስኪነሳ ድረስ ተሰደደ። ከዚህ በኋላ አዳም በሱባኤ ፈጣሪውን ለመነ። እግዚአብሔርን የሚያህል ጌታ ገነትን የሚያህል ስፍራ አጥቶ መኖር እንደማይችል ስለሚያውቅ በንስሐ እንባ ፈጣሪውን ጠየቀ። ሱባኤ ገባ። በመጨረሻም ታዲያ እግዚአብሔር አምላክ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ተስፋውን ሰጥቶታል ማለት ነው። ይህም አዳም ጥፋቱን አምኖ ከባህር ውስጥ ሱባኤ በመግባቱና በመጸለዩ እግዚአብሔር በማይታበል ቃሉ ቃል ኪዳን እንደገባለት የቅዳሴ ማርያም ትርጓሜ ያትታል ማለት ነው። አስተውሎ። ስለዚህ የመጀመሪያው ሱባኤ የተጀመረው በአባታችን በአዳምና በእናታችን በሔዋን ነው። ለሱባኤያቸው ምላሽ እግዚአብሔር አምላክ እንደሰጣቸው እንመለከታለን ማለት ነው። አንድ ሰው ሱባኤ ለምንድን ነው የሚገባው? ሱባኤ በማግኘቱ ምንድን ነው የሚጠቀመው የሚለውን ማወቅ ያስፈልጋል። ምክንያቱም እኛ ሱባኤ ስንገባ ምን እንደምናገኝ አስቀድመን ልናውቅ ያስፈልጋል። በእመቤታችን በቅድስት ድንግል ማርያም ጾም በጾመ ፍልሰታ ወቅት እኛ ሱባኤ ስንገባ ምን ለማግኘት እንደሆነ ልናውቅ ያስፈልጋል። ስለዚህ የመጀመሪያው የሰው ልጅ ሱባኤ የሚገባበት ዋናው ምክንያት ምንድን ነው ስንል ጸጋ እግዚአብሔርን ለማግኘት ነው። አስተውሉ፣ ጸጋ እግዚአብሔርን ለማግኘት ነው። ከቃሉ ትርጉም ጀምሮ ስንመለከት ጸጋ የሚለው የግዕዝ ቃል ነው። ትርጉሙ ደግሞ ስጦታ ማለት ነው። ብርሃነ ዓለም ቅዱስ ጳውሎስ ስለ እግዚአብሔር የጸጋ ስጦታ ሲናገር ወይም ሲገልጽ እንዲህ ይላል፣ ነገር ግን ስለምትበልጠው ጸጋ ቅኑ፣ ደግሞም የምትሻለውን መንገድ አስተምራችኋለሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ላይ አስተውሉ። ከሁሉ የምትበልጠውን ጸጋ ከእግዚአብሔር የምትገኝ ስትሆን ብዙዎቻችን በኃጢአት ምክንያት ግን ይህችን ከሁሉ የምትበልጠውን ጸጋ እናጣታለን። ለዚህ ነው ቅዱሳን የእግዚአብሔር ጸጋ እንዳይጎድልባቸው ሁሉን ጥለው ሁሉን እያጡ ራሳቸውን በዓለም ላይ ድሃ ያደረጉት። የጸጋ ባለቤት የሆነውን እግዚአብሔርን ብለው በፍቅሩ ተቃጥለው ስለ መንግሥተ ሰማያት ሲሉ መራራ ሞት በመታገሳቸው ከሁሉ የሚበልጠውን ሰማያዊውን ጸጋ ወርሰዋል ማለት ነው። አስተውሉ። በዓለም ላይም እንደ ምናምንቴ ተቆጠሩ። ሀገር ለሀገር ስለ ስሙ ስሙን ተሸክመው ተንከራተቱ። ዳዋ ጥሰው፣ ድንጋይ ተንተርሰው፣ ጤዛ ልሰው፣ ግርማ ሌሊቱን ድምፅ አራዊቱን ታግሰው ገድላቸውን በመፈጸማቸው ከሁሉ ይልቅ የሚበልጠውን ዘላለማዊውን ክብር ተጎናጸፉ ማለት ነው።
ስለዚህ ቅዱሳንን አብነት አድርገን ዛሬም እኛ ጸጋ እግዚአብሔርን ለማግኘት መትጋትና አብዝተን መሻት ይኖርብናል ማለት ነው። የሰው ልጅ ኃጢአት በሚስማማው ስጋው ዘወትር ፈጣሪውን እግዚአብሔርን ይበድላል። እግዚአብሔር አዋቂ አድርጎ የሰጠው በጎ ሕሊናው ደግሞ የፈጸመው በደል ትክክል እንዳልሆነ መልሶ ይወቅሰዋል። በዚህም የተነሳ በሰራው ኃጢአት ምክንያት ይደነግጣል፣ ይጸጽታል። አምላኩን በማሳዘኑና ሕግ በመተላለፉ ከሚመጣበት ቅጣት ለመዳን ደግሞ ንስሐ ገብቶ ሰውነቱን በጾም በጸሎት በመጥመድ ራሱን በጽድቅ ስራ ሁሉ ያሳትፋል ማለት ነው። ይህ የቀድሞ ኃጢአቱ ይቅር ተብሎለት ከሁሉ የምትበልጠውን ጸጋ እንዲያገኝ በፍጹም መመለስ እግዚአብሔርን በሱባኤ መጠየቅ ያስፈልጋል ማለት ነው። ድካመ ሥጋ የሚፈታተነው የሰው ልጅ ያልተወሰነ ጸጋ እግዚአብሔርን ለማግኘት ሱባኤ መግባት አለበት። በኃጢአት ሸክም መንፈሱ ሲታወክ የነፍስና የሥጋ ሰላሙን ለመመለስ መጾምና መጸለይ ግድ ይሆንበታል ማለት ነው። ስለዚህ የሰው ልጅ ሱባኤ የሚገባበት የመጀመሪያው ምክንያት ጸጋ እግዚአብሔርን ለማግኘት ነው። ከሁሉ የምትበልጠዋን ጸጋ የእግዚአብሔርን ጸጋ እኛ በኃጢአታችን ምክንያት መልሰን መላልሰን ያጣናትን ጸጋ ደግመን ለማግኘት ሱባኤ እንገባለን ማለት ነው። አስተውሉ። ሁለተኛው ደግሞ ሱባኤ የምንገባበት ምክንያት ምንድን ነው ስንል ስለምንሻው በጎ ነገር ሁሉ እግዚአብሔርን ለመማፀን ነው። ይህ ማለት ደግሞ በየትኛውም መንገድ ቢሆን ሱባኤ ከምንይዝባቸው መሰረታዊ ጉዳዮች አንዱ ይሆንልን ዘንድ ወይም ደግሞ ይፈጸምልን ዘንድ ስለምንሻው መልካም ነገር እግዚአብሔርን ለመማፀን ሲሆን ይህ ደግሞ ሱባኤ ለመያዛችን መሰረታዊና ዋናው ጉዳይ ይሆናል ማለት ነው። አስተውሉ። ማንኛውም ሰው ሱባኤ ከመግባቱ በፊት ሱባኤ የሚገባው ለምን እንደሆነ፣ ሱባኤ በማግኘት ውስጥ የሚያገኘው ጥቅም ምን እንደሆነ አስቀድሞ መረዳት ማወቅ ያስፈልገዋል። ይህንን ሳያውቅ ዝም ብሎ ሱባኤ የሚገባ ከሆነ፣ ምንም የሚጠይቀው ነገር ሳይኖር ሱባኤ የሚገባ ከሆነ የሚያገኘው መልስ አይኖርም። አስተውሉ። ያለምንም ቅድመ ሁኔታና ዝግጅት ሱባኤ የሚገቡ ሰዎች ከሱባኤ በኋላ ምን እንደተመለሰላቸው የሚያውቁት ነገር ስለማይኖር ሱባኤ በመግባታቸው የሚያገኙት ነገር አይኖርም ሲባል ቢያንስ ኃጢአቱ ይቅር እንዲባልለት አስቦ እንኳን መሆን መቻል አለበት። ሱባኤ ሲገባ ሌላ የሚጠይቀው ነገር እንኳን ባይኖር ቢያንስ ቢያንስ ኃጢአቱ በደሉ እንኳን ይቅር እንዲባልለት እንዲሰረይለት አስቦ ሱባኤ ሊገባ ያስፈልጋል እንጂ ዝም ብሎ ብቻ ሱባኤ ስለሚገባ ሰው ሱባኤ ሲገባ ስላየ ብቻ ሱባኤ መግባት የለበትም። ሱባኤ ሲገባ ለምን እንደሚገባ፣ ሱባኤ ገብቶ ምን አይነት ጥቅም እንደሚያገኝ አስቀድሞ መረዳት ማወቅ ይጠበቅበታል ማለት ነው። አስተውሉ። ስለዚህ የትኛውም ሰው ሱባኤ ከመግባቱ አስቀድሞ ወደ ፈጣሪው የሚያቀርበው ተማጽኖ ሊኖረው ይገባል ማለት ነው። ለምሳሌ አንድ ክርስቲያን በግል ሕይወቱ ዙሪያ ስለ ቤተሰቡ፣ ስለ አካባቢው፣ ስለ ሀገሩ ሰላም፣ ስለ ጓደኛው፣ ስለ ሌላም ነገር ፈጣሪውን ሊማጸን ይችላል። በዚህ ጊዜ ለገባው ሱባኤ ታዲያ ወዲያው መልስ ሊያገኝ ይችላል። በደንብ ልንረዳ የሚያስፈልገው ነገር ወዲያው መልስ ሊያገኝ ይችላል፣ ወይም ደግሞ መልሱ ሊዘገይ ይችላል፣ ወይም ደግሞ ጥያቄያችን ከነጭራሹ መልስ ሳያገኝ ሊቀርም ይችላል። ይህንን አምነን ልንገባ ያስፈልጋል። ብዙ ሰዎች ሱባኤ ይገባሉ። ከገቡም በኋላ ጥያቄ ይጠይቃሉ። ጥያቄ ከጠየቁ በኋላ ወዲያው እንዲፈጸምላቸው ይፈልጋሉ። ወዲያው ሳይፈጸም ሲቀር ዝም ብዬ ነው የለፋሁት የሚሉ አሉ። በተጨማሪም ደግሞ እስከነጭራሹ ፈጣሪ አልሰጥን ሲለን ደግሞ ምን ነው እግዚአብሔር የኔን ጸሎት አልሰማ አለ፣ የኔን ሱባኤ አልቀበል አለ የሚሉ ሰዎችም አሉ። ነገር ግን ይህ ትክክል አይደለም። ሱባኤ ስንገባ አስቀድመን ልናውቅ የሚያስፈልገው ነገር ወዲያውኑ ጥያቄያችን ሊመለስልን ይችላል፣ ወይም ደግሞ እኛ የጠየቅነው ጥያቄ ወዲያው ቢሰጠን የኛ መጥፊያ ሊሆን ስለሚችል እግዚአብሔር አምላክ እኛ የጠየቅነውን ነገር አዘግይቶ ሊሰጠን ይችላል፣ ሊዘገይ ይችላል። ልንጠብቅ ያስፈልጋል። እንደዚሁም ደግሞ እኛ የጠየቅነው ጥያቄ ለእኛ መጥፊያ ከሆነ፣ ለእኛ የማይጠቅመን ከሆነ እግዚአብሔር እኛ ከለመንነው ይልቅ፣ እኛ ከምንፈልገው ይልቅ ለእኛ የሚያስፈልገንን ነገር የሚያውቅ አምላክ ነውና ያ እኛ የጠየቅነው ነገር እስከ መጨረሻው የማያስፈልገን ነገር ከሆነ፣ የማይጠቅመን ነገር ከሆነ እስከነጭራሹ መልስ ላናገኝ እንችላለን። እግዚአብሔር ላይሰጠን ይችላል። አስተውሉ። ስለዚህ ይህንን በሚገባ ልናውቅ ያስፈልጋል። ከዚህ ባለፈ ግን እምነታችንን ልንፈትሽ ያስፈልጋል። ምክንያቱም በየትኛውም ጉዳይ ላይ እግዚአብሔርን በጸሎት፣ በጾም፣ በስግደት፣ በሱባኤ ስንለምን እምነት ሊኖረን ይገባልና ማለት ነው። ያም ሆነ ይህ ሱባኤ የሚገባው ሰው ስለ ሁሉም ነገር በማስተዋል፣ በትዕግስት፣ በመታገስ የእግዚአብሔርን ስራ መጠበቅ ይኖርበታል። አስተውሉ። በሱባኤ እግዚአብሔርን ጠይቄው እኔ ባሰብኩት መንገድ ወይም ደግሞ እኔ ባሰብኩት ጊዜ ለምን አልሆነም፣ ለምን ስላቀረብኩት ጥያቄ ቶሎ መልስ አልተሰጠኝም በማለት ማማረርና እግዚአብሔርን መፈታተን ተገቢ አይደለም። እግዚአብሔር ስራውን የሚሰራበትና ለሚማጸነውም ሰው መልስ የሚሰጥበት የራሱ የሆነ ጊዜ አለው፣ የራሱ የሆነ ሰዓት አለው። ስለዚህ ዛሬ ጠይቄያለሁና ዛሬ ላግኝ፣ ዛሬ ጠይቄያለሁና አሁኑኑ መልስ ይሰጠኝ ብለን እግዚአብሔር ልንፈታተን አይገባም። የምንጠይቀውን ጥያቄ እግዚአብሔር አምላክ እንደሚመልስልን በእምነት ሆነን ልንማጸን ያስፈልጋል። ጸሎታችን መልስ ካላገኘ ደግሞ አይ እግዚአብሔር አምላክ ይህ ነገር እኔ የጠየኩት ነገር ለእኔ ስለማይበጅ ነው የከለከለኝ ብለን ልናምን ያስፈልጋል። እስከነጭራሹ ካልሰጠን ደግሞ ቢሰጠኝም መጥፊያዬ ሊሆን ስለሚችል ነው እግዚአብሔር ያልሰጠኝ፣ እግዚአብሔር ለዚህ ነው ዝም ያለኝ ብለን ልንረዳ ያስፈልጋል ማለት ነው። ሶስተኛው ደግሞ ከቅዱሳን በረከት ለማግኘት ሱባኤ እንገባለን። አስተውሉ። ይህ ደግሞ እንደምንድን ነው ካለን እግዚአብሔር የአባትነቱን በረከት ሲያድለን፣ ቅዱሳን ደግሞ በጸጋ እግዚአብሔር ከብረዋልና ከእግዚአብሔር በተገባላቸው ቃል ኪዳን መሰረት በረከተ ሥጋ በረከተ ነፍስ ያድሉናል። አስተውሉ። ይህም ታዲያ ቅዱሳን የተጋደሉትን ተጋድሎ በማዘከር በስማቸው በታነጹ ገዳማትና አድባራት የሚገባ ሱባኤ ከቅዱሳን በረከት ተካፋይ ያደርገናል ማለት ነው። ቅዱሳን የተጋደሉበት ቦታ ቅዱስ ነውና። ለዚህ ነው ነቢየ እግዚአብሔር ቅዱስ ኢሳይያስ ቅዱሳን ስለተገባላቸው ቃል ኪዳን ሲናገር እግዚአብሔር ለጃንደረቦች እንዲህ ይላል፣ ሰንበቴን ቢጠብቁ ደስ የሚያሰኘኝንም ነገር ቢመርጡ በቃል ኪዳኔም ጸንተው ቢኖሩ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ ስም የሚያስጠራ ቦታን እሰጣቸዋለሁ፣ የማይጠፋ የዘላለም ስምንም እሰጣቸዋለሁ በማለት እግዚአብሔር ለቅዱሳን ቃል ኪዳን እንደገባላቸውና በስማቸው የሚጠራ ቦታ እንደሚሰጣቸው ይናገራል ማለት ነው። ለዚህም ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምዕመናን በገዳማት በአድባራት ለተወሰነ ጊዜ ሱባኤ በመግባት ከእግዚአብሔር ምሕረት ከቅዱሳን በረከታቸውን መሳተፍ እንደሚገባ የምታስተምረው። አስተውሉ። ስለዚህ እኛ ዛሬ ሱባኤ ስንገባ ከእግዚአብሔር ምሕረትን ለማግኘት ነው። እኛ ዛሬ በየገዳማቱ በየአድባራቱ እየሄድን ሱባኤ ስንገባ ከቅዱሳን አባቶቻችን በረከትን ለማግኘት ነው። አስተውሉ። ይህም ደግሞ በጾመ ነቢያት የነቢያትን በረከት ለመሳተፍ፣ በጾመ ሐዋርያት የሐዋርያትን በረከት ለመሳተፍ፣ በጾመ ፍልሰታ የእመቤታችን የቅድስት ድንግል ማርያምን በረከቷን ለመሳተፍ ሱባኤ መግባት የነበረና ወደፊትም የሚኖር የቤተ ክርስቲያናችን ስርዓት ነው። አስተውሉ። ይህንን ደግሞ በሚገባ ልናውቅ ልንረዳ ያስፈልጋል። ሌላው ደግሞ ለምንድን ነው ሱባኤ የምንገባው ስንል የተሰወረው ተገልጦ የረቀቀው ጎልቶ እንዲታየን ሚስጥር እንዲገልጽልን ነው። አስተውሉ። እግዚአብሔር ሚስጥር እንዲገልጽልን ነው። ይህ ደግሞ ምን ማለት ነው ስንል ቅዱሳን አባቶቻችን በየራሳቸው ያዩት ራእይ ሚስጥርና ትርጉም እንዲገለጥላቸው ሱባኤ ይገባሉ። እግዚአብሔርም በንጽህና ሆነው የገቡትን ሱባኤ ተመልክቶ ሚስጥር ይገልጥላቸዋል። ለምሳሌ በብሉይ ኪዳን ከነበሩት አበው ነቢዩ ዕዝራን ብንመለከት የመጽሐፍትን ሚስጥር እግዚአብሔር እንዲገልጥለት ሱባኤ ቢገባ የጠፉትን የብሉይ ኪዳን መጽሐፍት ዳግም መልሶ ለመጻፍ ችሏል ማለት ነው። አስተውሉ። በዘመነ ሐዲስም እንዲሁ ቅዱሳን ሐዋርያት የእመቤታችን የቅድስት ድንግል ማርያም ዕረፍቷ ሲደንቃቸው ስጋዋን መላእክት ወስደው በገነት በዕፀ ሕይወት ስር ማኖራቸውን ሐዋርያው ቅዱስ ዮሐንስ ሲነግራቸው እነሱም ይህንን ሚስጥር እንዲገልጽላቸው ከነሐሴ 1 እስከ 14 የገቡት ሱባኤ ተጠቃሽ ነው ማለት ነው። ይህ ሱባኤ ቅዱሳን ሐዋርያት ተሰውሮባቸው የነበረውን የእመቤታችን የቅድስት ድንግል ማርያምን የስጋዋን መገለጥ ብቻ ሳይሆን እያዩ ዳሰው የቀበሩትን የስጋዋን ዕርገትና ትንሣኤዋን ተረድተው በረከቷን ለመሳተፍ አብቅቷቸዋል ማለት ነው። ይህ የሆነውም ደግሞ በሱባኤ ምክንያት ነው። ሱባኤ በመግባታቸው ምክንያት ነው። ሱባኤ በመግባታቸው ምክንያት ከእመቤታችን ከቅድስት ድንግል ማርያም በረከቷን ተሳትፈዋል ማለት ነው። ሱባኤያቸው መልስ አግኝቷል ማለት ነው። አስተውሉ። ስለዚህ ሱባኤ ከአምላካችን ከልዑል እግዚአብሔር ጸጋውን በረከቱን እንድናገኝ ምሕረት ቸርነት እንዲሆንልን በፍጹም ልባችን የምንቀርብበትና ከቅዱሳን ረድኤት በረከት የምናገኝበት እንደዚሁም ደግሞ በሕይወታችን በጎ መሻት እንዲፈጸምልን ለተማጽኖ ወደ እግዚአብሔር በጾም በጸሎት በስግደት ተወስነን ለተወሰነ ጊዜ በተሰበረ ልብ በተዋረደ መንፈስ ሆነን የምንቀርብበት መንገድ ነው። ይህንን ደግሞ በደንብ በሚገባ ልናውቅ ያስፈልጋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ የሱባኤ አይነቶችን መመልከት ያስፈልጋል። ስንት አይነት ሱባኤ አለ? ሱባኤ ሶስት አይነት ሱባኤ አለ። የመጀመሪያው የግል ሱባኤ ነው፣ ወይም ደግሞ ዝግ ሱባኤ ነው። ይህ ምንድን ነው ካልን አንድ ሰው ብቻውን አመቺ ቦታ ማንም ሳያየው በግሉ የጸሎት በዓቱን ዘግቶ በሰቂለ ሕሊና ሆኖ ፈጣሪውን ብቻ እንዲያየው በህቡዕ የሚፈጽመው ሱባኤ ነው። የግል ሱባኤ ማለት ይህ ነው። ብቻውን ለብቻው በዓት ሰርቶ በሩን ዘግቶ ፈጣሪው ብቻ እንዲያየው ሆኖ ለብቻው ከፈጣሪው ጋር የሚነጋገርበት የግል ሱባኤ ወይም ደግሞ ዝግ ሱባኤ ይባላል የመጀመሪያው። ሁለተኛው ደግሞ የማህበር ሱባኤ ይባላል። የማህበር ሱባኤ ደግሞ ምንድን ነው ስንል ካህናት፣ ምዕመናን፣ ወንዶች፣ ሴቶች፣ ሽማግሌዎች፣ ወጣቶች ሁሉም በአንድ ላይ ሆነው በቤተ ክርስቲያንና አመቺ በሆኑ ቦታዎች ላይ ተሰብስበው የሚገቡት ሱባኤ ነው። አስተውሉ። የማህበር ሱባኤ ይህ ነው። ካህናት አባቶቻችንም ምዕመናንም በአንድነት ሆነው ተሰብስበው በቤተ ክርስቲያን የሚገቡት ሱባኤ ነው የማህበር ሱባኤ የሚባለው። ሶስተኛው የሱባኤ አይነት ደግሞ የአዋጅ ሱባኤ ነው። ይህ ደግሞ የአዋጅ ሱባኤ ማለት ምን ማለት ነው ስንል በሀገር ላይ ድንገተኛ አደጋ ሲመጣ፣ ቸነፈር ሲመጣ፣ ጦርነት ሲመጣ፣ እንደዚሁ ለማህበረ ምዕመናን አስጊ የሆነ መቅሰፍት ሲከሰት እግዚአብሔር መዓቱን በምሕረት ቁጣውን በትዕግስት እንዲመልስ የሚታዘዝ የሱባኤ አይነት ነው። ይህንንም አባቶቻችን በአዋጅ የሚያዙት ሱባኤ ነው ማለት ነው። አስተውሉ። ለዚህ አይነት ሱባኤ ታዲያ የነነዌ ሰዎች ተጠቃሾች ናቸው። አስተውሉ። ለምሳሌ አንዱን ስንመለከት አሁን ከጠቀስናቸው የነነዌ ሰዎች የዮናስን ስብከት ሰምተው ከሊቅ እስከ ደቂቅ ለ3 ቀን ከመብል ከመጠጥ ተከልክለው በጾም በጸሎት እግዚአብሔርን ስለተማጸኑ፣ መዓቱን በምሕረት ቁጣውን በትዕግስት እንዲመልስላቸው ስለተማጸኑ ስላለቀሱ እግዚአብሔር አምላክ መዓቱን በምሕረት ለውጦት ቁጣውን በትዕግስት መልሶት ምሕረትን አድርጎላቸዋል። ለ3 ቀን ለ3 ሌሊት ስላለቀሱ ከሊቅ እስከ ደቂቅ ድረስ ማለት ነው። ልክ እንደዚህ ሁሉ በሀገር ላይ ድንገተኛ አደጋ ሲፈጠር ጦርነት፣ ቸነፈር፣ ስደት፣ ረሃብ እንደዚሁም ደግሞ ለምዕመናን አስጊ የሆኑ መቅሰፍቶች ሲከሰቱ የሚታወጅ የአዋጅ ሱባኤ አለ። ይህ ደግሞ በአባቶቻችን የሚታዘዝ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ሱባኤ ከመግባቱ አስቀድሞ አንድ ሰው ምን አይነት ቅድመ ዝግጅቶችን ማድረግ አለበት? ዛሬ ይህንን አስተምሮ ስንማማር ጾመ ፍልሰታ ከፊታችን እየመጣች ነው። በእመቤታችን በቅድስት ድንግል ማርያም በፍልሰቷ ወቅት የፍልሰቷ ጾም በሚጾምበት ወቅት ደግሞ ብዙዎች ሱባኤ ይገባሉ። ብዙዎች ሱባኤ ይገባሉ። ነገር ግን ጾም ስለሆነ ብቻ ዝም ብለን ብቻ መግባት ሳይሆን ሱባኤ ስንገባ ምን አይነት ቅድመ ዝግጅቶችን ማድረግ እንዳለብን አውቀን እንዘጋጅ ዘንድ ነው ዛሬ አስቀድመን ጾሙ ከመግባቱ በፊት ይህንን የምንማማረው። ስለዚህ አንድ ሰው ሱባኤ ከመግባቱ በፊት ምን ማድረግ አለበት? እንደዚሁም ደግሞ በሱባኤ ወቅትም ደግሞ ምን ማድረግ አለበት? እንደዚሁም ደግሞ ከሱባኤ በኋላስ ምን ማድረግ አለበት የሚለው እንመለከታለን። በመጀመሪያ ቅድመ ሱባኤ ወይም ደግሞ ሱባኤ ከመግባቱ አስቀድሞ አንድ ሰው ምን ማድረግ አለበት የሚለውን እንመልከት። በመጀመሪያ ሱባኤ የምንገባበትን ምክንያት ለይቶ ማወቅ ያስፈልጋል። መጀመሪያ ልናደርግ የሚያስፈልገው ነገር ይህ ነው። ቅድም እንዳልነው ሱባኤ ስለመግባት ስናስብ መጀመሪያ በሱባኤ ወቅት ላይ የምንጠይቀውን ወይም ደግሞ የምንገባበትን ምክንያት ለይተን ልናውቅ ያስፈልጋል። አንድ ሰው ሱባኤ የሚገባበትን ዓላማ ለይቶ ካስቀመጠ ከሱባኤ በኋላ የሚጠብቀውን ነገር ማግኘት አለማግኘቱን ይረዳል ማለት ነው። ካገኘም እግዚአብሔር አምላክ ፍቃዱ ስለሆነ፣ ካጣም ደግሞ ያ ነገር ለእርሱን የማይበጀው እንደሆነ ይረዳል ማለት ነው። ነገር ግን ዝም ብሎ ከሆነ የገባው ይህ ሳይሆን ሱባኤ ቢገባ ከሱባኤ በኋላ የጠየቀው ነገር ስለሌለ ትርጉም ያጣል። ስለዚህ ሱባኤ ከመግባታችን በፊት ለምን ሱባኤ ለመግባት እንዳሰብን ለይተን ማወቅ ይኖርብናል። የመጀመሪያው ይሄ ነው።
ሌላው ደግሞ ሱባኤ ለመግባት የወሰንበትን ምክንያት ከለየን በኋላ ምክንያታችንን ይዘን የንስሐ አባታችንን ማማከር ያስፈልጋል። ብዙ ጊዜ ብዙ ሰዎች ሱባኤ ይገባሉ፣ ነገር ግን ይህን አያደርጉም። የንስሐ አባታችን ልናማክር ያስፈልጋል። አባቴ በዚህ ጉዳይ ላይ ሱባኤ ልገባ ነው፣ ስለዚህ ምክሮት ያስፈልገኛል፣ ምን ይጠበቅብኛል ብለን የንስሐ አባታችን ልናማክር ያስፈልጋል። ምክንያቱም በምክረ ካህን መታገዝ መጓዝ መጀመር ክርስቲያናዊ ግዴታችን ነው። ከዚህ ባሻገር የአባትነታቸውና በሕይወት ልምዳቸው ምን ማድረግ እንደሚገባን ምክር ስለሚሰጡን እገዛ ያደርጉልናል ማለት ነው። አስተውሉ። ቅድመ ሱባኤ ከንስሐ አባት ጋር መመካከር ተገቢ ነው። ለምሳሌ አንድ ሰው በሱባኤ ወቅት የተለያዩ ፈተናዎች ቢያጋጥሙት የተሰጠውን ምክር በመጠቀም ፈተናውን ለመቋቋም ይችላል። አለበለዚያ ግን ሱባኤ ከገባ በኋላ ሰይጣን ዲያብሎስ የእኛን ሱባኤ ለማቋረጥ የማይፈነቅለው ድንጋይ የለም፣ የማያደርገው የማያመጣብን ፈተና የለም ወገኖቼ። ለምሳሌ በዓለም ላይ ሳለን ሱባኤ ሳንገባ ፊት ህልመ ሌሊት የማይመታ ልክ ገና ሱባኤ ስንገባ በመጀመሪያው ቀን ህልመ ሌሊት ያጋጥመናል። ያን ጊዜ ሱባኤያችን ለማቋረጥ የምናስብ ሰዎች እንኖራለን። ሴት እህቶቻችንም ቀናችንን ቆጥረን በዚህ ጊዜ የሴቶች ልማድ አይመጣብኝም፣ ስለዚህ ሱባኤ መግባት አለብኝ ብለን ስንገባ ቀኑን ያልጠበቀ የወር አበባ ይከሰትብናል። ሰይጣን ዲያብሎስ በዚህ ስለሚፈትነን ያን ጊዜ በቃ ሱባኤ ላቋርጥ እንላለን። ይህ ግን ትክክል አይደለም። እንዲህ አይነት ፈተናዎች ወደኛ በሚመጡበት ጊዜ ተቋቁመን ለማለፍ የንስሐ አባታችን ምክር ያስፈልገናልና አስቀድመን ሱባኤ ስንገባ የሚያጋጥሙንን ፈተናዎች ነግረውን እንዲህ አይነት ፈተናዎች ቢያጋጥሙ ደግሞ እንዲህ በማድረግ ሱባኤን መቀጠል ትችላለህ ብለው አባቶቻችን ካህናት ይመክሩናልና አስቀድመን ንስሐ አባታችን ልናማክር ያስፈልጋል። አስተውሉ። በተጨማሪም ደግሞ ንስሐ አባታችን በጸሎት እንዲያስቡን ነው። እኛ ስለ ራሳችን ጉዳይ ሱባኤ ስንገባ የንስሐ አባታችንም ደግሞ ጸሎት ባደረሱ ቁጥር፣ ቅዳሴ በቀደሱ፣ ኪዳኑን በቆሙ ቁጥር ስለኛ እንዲጸልዩልን ለንስሐ አባታችን ልንነግር ያስፈልጋል። አስተውሉ። የእሳቸው ጸሎት እኛንንም እንዲያግዘን ማለት ነው። ከሚመጣብን ፈተናዎች እንድናመልጥ እንዲያደርገን። ይህ ደግሞ የራሱ የሆነ ትልቅ ድርሻ አለው። አሁን እንዳለው የንስሐ አባታችን ማማከር ያስፈልጋል። ከዛ ቀጥሎ ደግሞ ለምን ያህል ቀናት መቆየት እንዳለብንም መወሰን ያስፈልጋል። ይህ ደግሞ ለምንድን ነው ካልን ሱባኤ ከዚህ እስከዚህ ቆያለሁ ብለን እቅድ የምንይዝበት ነው። እንደ አቅማችንና እንደ ችሎታችን ከዚህ እስከዚህ ብለን በመወሰን ሱባኤ መግባት ተገቢ ይሆናል። አስተውሉ። ለምሳሌ ምንም አይነት ልምድ ሳይኖረው አንድ ሰው በዋሻ ዘጋለሁ፣ ብቻዬን ዋሻ ዘግቼ ሱባኤ እገባለሁ ቢል ከጥቅሙ ጉዳቱ ሊያመዝን ይችላል። ምክንያቱም በሱባኤ ወቅት ፈተና ስለሚበዛ የሚመጣበትን ፈተና መቋቋም ባለመቻል ሱባኤው ሊቋረጥ ይችላልና ማለት ነው። ስለዚህ አስቀድመን ሱባኤ ከመግባታችን አስቀድሞ አቅማችንን አውቀን እንደ አቅማችን እንደ ችሎታችን አቅማችንና ችሎታችንን አገናዝበን ቀን ልንወስን ያስፈልጋል። ከዚህ እስከዚህ ብለን አንድ ሱባኤ ነው የምችለው፣ ሁለት ሱባኤ ነው የምችለው፣ ከዛ በላይ ነው የምችለው የሚለውን ልናውቅ ያስፈልጋል። በሂደት ነው ይህ የሚመጣው። ለምሳሌ በዚህ ዓመት ወይም ደግሞ በሆነ ወቅት ላይ አንድ ሱባኤ ገብተን ከሆነ አይ አሁን ደግሞ ላሻሽል ሁለት፣ አይ ሶስት እያልን እንቀጥላለን እንጂ በአንድ ጊዜ 6 ወር እኔ ሱባኤ እገባለሁ ብሎ አንድ ሰው ቢነሳ ከአቅሙ በላይ ከሆነበት ሊቋቋም አይችልም። ስለዚህ አቅማችንን አውቀን ችሎታችንን አውቀን አገናዝበን ልንወስን ያስፈልጋል። ለምን ያህል ጊዜ ሱባኤ እንደምንገባ ማለት ነው። አስተውሉ። ሌላው ደግሞ ሱባኤ ከመግባታችን በፊት ምን ማድረግ አለብን ስንል፣ ሌላው ቅድመ ሱባኤ ማድረግ ያለብን ለሱባኤ ተስማሚ የሆነ ወቅትና ቦታን መምረጥ ተገቢ ነው። አስተውሉ። ወቅትና ቦታ ዋናው ነገር መቼ ነው ሱባኤ የምንገባው፣ የት ነው ሱባኤ የምንገባው የሚለውን በደንብ በሚገባ ልናውቅ ያስፈልጋል። አስተውሉ። በቤተ ክርስቲያናችን በአብዛኛው ሱባኤ የሚገባው አጽዋማትን ተከትሎ ነው። ስለዚህ ሱባኤ የምንገባበት ወቅት የጾም ወቅት መሆን አለመሆኑን መለየት ተገቢ ነው ማለት ነው። ለምሳሌ ታላቁን ጾም አብይ ጾምን ተከትሎ እንደዚሁም ደግሞ የእመቤታችን የቅድስት ድንግል ማርያም የፍልሰቷን ወይም ደግሞ ፍልሰታ በምንጾምበት በዛ በ16ቷ ቀን ውስጥም ያንን ተከትሎም ብዙ ጊዜ ሱባኤ ይገባል። ታዲያ እኛ ሱባኤ ከመግባታችን አስቀድሞ የምንገባው ሱባኤ በየትኛው ወቅት ነው? በአጽዋማት ወቅት ነው? እንደዚሁም ደግሞ ከአጽዋማት ውጭ ነው የሚለው መለየት ያስፈልጋል። በአጽዋማት ወቅት የሚያዝ ሱባኤ ለሚገባው ሰው ጠቀሜታው እጅግ የጎላ ነው። ይህንን ልናውቅ ያስፈልጋል። ለምሳሌ ከፊታችን የምትመጣውን ጾመ ፍልሰታ ለማርያም ውስጥ ሱባኤ የምንገባ ከሆነ ጠቀሜታው እጅግ የጎላ ነው። ምክንያቱም በአጽዋማት ወቅት ብዙ አባቶች ሱባኤ ስለሚይዙ ከአባቶች ጸሎት ጋር ልመናችንና ጸሎታችን ሊያርግልን ስለሚችል ማለት ነው። ስለዚህ ጠቀሜታው የጎላ ነው። በዚህ በጾመ ፍልሰታ ለማርያም ወቅት ላይ ሱባኤ የምንገባ ሰዎች ቅድም እንዳልነው አንድም ከእመቤታችን ቅድስት ድንግል ማርያም በረከት ረድኤቷን እናገኝበታለን። አንድም ደግሞ ከአባቶቻችን ጸሎት ጋር በአንድነት ተባብሮ ጸሎታቸው ልመናቸው እኛንም ሊያግዘን ይችላልና ወቅቱ ትክክለኛ ወቅት ነው ማለት ነው። ስለዚህ ወቅትን ለይቶ ማወቅ ያስፈልጋል ስንል እዚህ ላይ ግን ልናውቅ ልንረዳ የሚያስፈልገው ነገር ከወርሃ አጽዋማት ወይም ደግሞ ከአጽዋማት ውጪ ሱባኤ አይያዝም የሚል አቋም ለመያዝ አይደለም። ወይም ደግሞ አጽዋማት ካልሆኑ በስተቀር ሱባኤ መያዝ አትችሉም የሚል አስተምሮ እንዳልሆነ ልናውቅ ያስፈልጋል። አንድ ሰው ፈተና ካጋጠመው በማንኛውም ጊዜ ሱባኤ ሊገባ እንደሚችል ልንረዳ ልናውቅ ያስፈልጋል ማለት ነው። አስተውሉ። ስለዚህ የመጀመሪያው ወቅት ልንመርጥ ያስፈልጋል ብለናል። በየትኛው ወቅት፣ በአጽዋማት ወቅት ወይስ ደግሞ በየትኛው ወቅት ነው የሚለው። በአጽዋማት ወቅት ሱባኤ ብንገባ ጠቀሜታው እጅግ የጎላ ነው ብለናል። ሌላኛው ደግሞ ቦታ መምረጥ ያስፈልጋል ብለናል። ቅድም እንዳልነው ሱባኤ የምንይዝበትን ቦታ መምረጥ ያስፈልጋል። ለሱባኤ የምንመርጣቸው ቦታዎች ለፈተና የሚያጋልጡና የማያጋልጡ መሆናቸውን ማረጋገጥ ይኖርብናል። ይህም ሱባኤ ከተገባ በኋላ ሕሊናችን እንዳይበተን እገዛ ያደርግልናል። ጫጫታና ግርግር የሚበዛበት ቦታ ላይ በሰቂለ ሕሊና ሆነን መጸለይ ስለማንችል ማለት ነው። ሱባኤ የምንገባው አንድም ከፈጣሪያችን ጋር ብቻ ለመነጋገር ነው። ልመናችንን ጥያቄያችንን ሁሉ እያቀረብን ወደ ፈጣሪያችን ለማልቀስ ለማንባት፣ ኃጢአታችን በደላችንን እግዚአብሔር አምላክ ይቅር እንዲለን ለማድረግ ስለሆነ በዚህ ጊዜ ላይ ታዲያ ጫጫታ ወይም ደግሞ ሀሳባችን የሚረብሽ ወይም ደግሞ ቦታው አመቺ መሆን አለመሆኑን ልናውቅ ልንረዳ ያስፈልጋል። በተለይ በከተማ ያሉ አድባራት ላይ፣ በአዲስ አበባ ውስጥም ሊሆን ይችላል። በከተማ ያሉ አድባራት ላይ ሱባኤ እገባለሁ ብለን ሱባኤ ብንይዝ ምናልባት በሰቂለ ሕሊና ሆነን ሀሳባችን ሳይበተን ሱባኤያችንን ላናከናውን እንችል ይሆናል። ምክንያቱም የምናየው ነገር የሚያሰናክለን ሊሆን ይችላል። ግቢ ውስጥ ሆነን ወደ ውጭ የምንመለከት ከሆነ የምናየው ነገር ሀሳባችንን ሊሰርቅ ሊያሰናክለን ይችላል። ስለዚህ ማድረግ የሚገባን ነገር ሀሳባችን የማይረብሽ የምንይዝባቸው ቦታዎች ከከተማ ራቅ ያሉ ገዳማትና አድባራት ቢሆኑ ተመራጭ ናቸው። ሱባኤ የምንይዝባቸው ከከተማ ራቅ ያሉ ምንም ነገር የማናይባቸው ከፈጣሪ ጋር ብቻ የምንገናኝባቸው ገዳማት አድባራት ቢሆኑ ተመራጭ ናቸው። ያስተውሉ። በዚያም ታዲያ በገዳማትና በአድባራት ከሆነ ትንሽ እንኳን እረፍት በምናገኝበት ጊዜ ሌላ ሀሳባችን የሚሰርቅ ነገር አናይም። በገዳማት ውስጥ ቢሆን አናይም። የምናደርገው ነገር ምንድን ነው? ትንሽ ደከም ሲለን እረፍት ስናገኝ ጸሎታችንን ከጨረስን በኋላ ወጥተን የገዳሙን ስራ ስንሰራ እንውላለን ማለት ነው። ለገዳሙ የሚሆነውን ስራ እየሰራን ከቦታው በረከት ረድኤት እንቀበላለን። ያንን እያደረግን በዛ ድካም ላይ ሆነን ደግሞ ወደ ጸሎታችን እንመለሳለን። እንዲህ እያደረግን ሱባኤያችን ልንይዝ ያስፈልጋል። ከከተማ ራቅ ባሉ ገዳማትና አድባራት ቢሆኑ ተመራጭ ናቸው። ይህ ስንል ግን ከከተማ ራቅ ያሉ ብቻ ናቸው፣ አድባራትና ገዳማት ላይ ብቻ ነው ሱባኤ መያዝ የምትችሉት ማለትም እንዳልሆነ ልናውቅ ያስፈልጋል። አማራጭ ነው እየተማማርን ያለ ነው። ቢሆን መልካም ነው። በሰቂለ ሕሊና ሆነን ከፈጣሪያችን ጋር ብቻ እንድነጋገርበት ሌላ የሚረብሸን ነገር እንዳይኖር ለማድረግ ያ ቢሆን መልካም ነው። ካልሆነ ግን በከተማም ካሉ አድባራት ሱባኤ መግባት እንችላለን። እንደዚሁም ደግሞ በቤታችንም የጸሎት ቤት ለብቻ ካለ ማንም የማይረብሸን ከሆነ በራችንን ዘግተን ከማንም ጋር ሳንገናኝ ቀን ወስነን ቅድም እንዳልነው ለስንት ቀን ነው ሱባኤ የምንይዘው የሚለውን ለብቻችን ቀን ወስነን በቤታችን በራችንን ዘግተን ሱባኤ መያዝ እንችላለን። ወቅቱ ግን የአጽዋማት ወቅት ከሆነ ግን በቤተ ክርስቲያን በየገዳሙ በየአድባራቱ ቢሆን መልካም ነው። ምክንያቱም ሌሊቱን በሰዓታት እንቆማለን። ለምሳሌ በፍልሰታ ከሆነ ሱባኤ የገባ ነው ሌሊት ሰዓታቱን እንቆማለን። እንደዚሁ ቀን ቅዳሴውን እናስቀድሳለን፣ ኪዳኑን፣ ማታም ሰርክ ጉባኤውን እንደዚህ እያደረግን መንፈሳዊ አገልግሎቶች ላይ ሁሉ እንሳተፋለን፣ በጸሎት እንበረታለን ማለት ነው። ስለዚህ አጽዋማት ወቅት ላይ ሱባኤ የምንይዝ ከሆነ በየአድባራቱ ቢሆን መልካም ነው፣ በቤታችን ባይሆን መልካም ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ይህንን ከተመለከትን ዘንዳ ደግሞ በሱባኤ ጊዜ ደግሞ ምን ማድረግ አለብን? ጊዜ ሱባኤ ምንድን ነው ማድረግ ያለብን ስንል በጸሎት ሰዓት አምድና ግድግዳ ሳይደገፉ መቋሚያ ሳይዙ በሁለት እግር ቀጥ ብለው መቆም መጸለይ ይኖርብናል። አስተውሉ። ወደ ቀኝ ወደ ግራ ሳንል፣ ወደፊት ወደ ኋላ ሳንል፣ ሳንደገፍ የጸሎት መጽሐፋችን ይዘን ቀጥ ብለን ወደ ፈጣሪ ልንጸልይ ያስፈልጋል። እዝነ ልቦናችን ሁሉ ሰብስበን ሕሊናችን፣ ሀሳባችን ሁሉ የምንጸልየው ጸሎት ላይ ሊሆን ያስፈልጋል። እንዲሁም ደግሞ ፊትን ወደ ምስራቅ መልሶ መቆም፣ ወዲያና ወዲህ፣ ወደ ግራ ወደ ቀኝ አለመዟዟር። አስተውሉ። በሰቂለ ሕሊና ሆኖ መጸለይ ያስፈልጋል። በሱባኤ ጊዜ ይህንን ልናደርግ ያስፈልጋል። በሰባቱም የጸሎት ሰዓታት እየተነሳን ጸሎታችን ልናደርስ ያስፈልጋል። በሱባኤ ወቅት በቅደም ተከተል የጸሎት መጽሐፍታትን ልንጸልይ ያስፈልጋል። መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ መላ ሰውነቴን በትምህርተ መስቀል አማትባለሁ እያልን ሰጊድን ወይም ደግሞ ስግደትን የሚያነሳ ነገር ስናገኝ እየሰገድን፣ መስቀልን የሚያነሳ ነገር ስናገኝ ደግሞ እያማተብን ልንጸልይ ያስፈልጋል። በማስከተል ደግሞ አቡነ ዘበሰማያት፣ መዝሙረ ዳዊት፣ ውዳሴ ማርያም፣ ሌሎችም ደግሞ በመዝገበ ጸሎት የተካተቱ ጸሎቶችን ሁሉ ልንጸልይ ያስፈልጋል ማለት ነው። እንደዚሁም ደግሞ 41 ጊዜ ኪርያላይሶን እያልን ልንሰግድ ያስፈልጋል። በሱባኤ ጊዜ ሱባኤ ከሚገባው ሰው የሚጠበቀው ነገር ኃጢአቱን እያሰበ ማልቀስ፣ ማዘን፣ ማንባት ትልቁ ነገር ነው። ሲያለቅስም ለእያንዳንዱ በደል እንባ ማፍሰስ ይኖርበታል ማለት ነው። ምክንያቱም ዛሬ እግዚአብሔር አምላክን ለበደል ነው፣ ላጠፋ ነው፣ ላሳዘን ነው፣ ለበደላችን ለኃጢአታችን ሁሉ እግዚአብሔር አምላክ ይቅር እንዲለን ልናነብ ያስፈልጋል። ከልባችን ሆነን ማለት ነው። አስተውሉ። ይህንን ልናደርግ ያስፈልጋል። በመጨረሻም ታዲያ ሱባኤ የገባ ሰው ሱባኤውን ሳይጨርስ ሱባኤውን አቋርጦ መውጣት የለበትም ማለት ነው። ይህንን ከተመለከትን ዘንዳ ደግሞ ሱባኤ ከገባን በኋላ ወይም ደግሞ ድህረ ሱባኤ ምንድን ነው ማድረግ ያለብን የሚለው ልናውቅ ያስፈልጋል። ከሱባኤ በኋላ ምን ማድረግ አለብን ስንል ደግሞ ለቀረበው ተማጽኖ እግዚአብሔር የሚያደርግልንን ነገር መጠበቅ ይኖርብናል። እኛ በሱባኤ ወቅት ጥያቄያችንን አቅርበናል፣ ጸሎታችንን ጸልየናል፣ ልመናችንን ለምነናል። በሚገባ ማከናወን ያለብንን ነገር ሁሉ ካከናወንን በኋላ እግዚአብሔር የሚሰጠንን ምላሽ በትዕግስት ሆነን ልንጠብቅ ያስፈልጋል። እግዚአብሔር ላቀረብንለት ምልጃ፣ ጸሎት እንደ ልባችን መሻት እንደ እርሱ ቸርነት እርሱ በወደደ ጊዜ ያደርግልናልና በትዕግስት ሆነን ልንጠብቅ ያስፈልጋል። ሱባኤ የገባ ሰው ሁሉ ራእይ ላያይ ይችላል። ሁላችንም ሱባኤ ስንገባ ራእይ ማየት የምንፈልግ ሰዎች ወይም ደግሞ አንዱ ራእይ ስላየ እኔ ለምን ራእይ አላየውም ልንል አያስፈልግም። ሱባኤ የገባ ሰው ሁሉ ራእይ ላያይ ይችላል። ምክንያቱም ላያይ ይችላል። ምክንያቱም የእግዚአብሔር መልስ አሰጣጥ ለማንም ግልጽ አይደለም። በተለያየ መንገድ መልሳችን ሊሰጠን ይችላል እግዚአብሔር አምላክ። ከሱባኤ በኋላ መጀመሪያ የምናገኘው፣ አስተውሉ፣ ከሱባኤ በኋላ መጀመሪያ የምናገኘው የህሊና ሰላምን ነው። ይህ ደግሞ ትልቅ የአምላክ ስጦታ ነው። ሱባኤ ከገባን በኋላ የሚሰማን ሰላም ነው። ከዚህ ባሻገር ሱባኤ ገብተን ያሰብነውን ካላገኘን ዳግመኛ ተዘጋጅተን እስከ መጨረሻው ሰዓት ድረስ መማፀን መጽናት ይኖርብናል ማለት ነው። ስለዚህ ዛሬ ስለ ሱባኤ ምንነት ሰፋ አድርገን በሚገባ ተማምረናል። በቀጣይ አስተምሯችን ደግሞ ጾመ ፍልሰታ ለማርያምንስ ደግሞ ስለምንድን ነው የምንጾመው? ስለምንድን ነው ሱባኤ የምንይዘው? እመቤታችን ቅድስት ድንግል ማርያም በጾመ ፍልሰታ ለማርያም ወቅት ምን ስላደረገች፣ ምን ስለተከናወነ ነው የሚለውን ደግሞ በቀጣይ እንማማራለን በስፋት ማለት ነው። ዛሬ ግን ይህን የተማርነውን እስቲ ሁላችሁም ላልተማሩት ወንድሞቻችሁ አስተምሩ። ምክንያቱም ስለ ሱባኤ ብዙ ሰዎች አውቀው አይደለም ሱባኤ የሚገቡት። ሰው ስለገባ ብቻ ይገባሉ። ምን መጠየቅ እንዳለባቸው አያውቁም። ከዛ ምላሽ ሲያጡ ደግሞ ዝም ብዬ ነው የለፋሁት፣ እግዚአብሔር ዝም አለኝ እያሉ የሚበሳጩ፣ ፈጣሪን የሚያማርሩ፣ ፈጣሪን የሚፈታተኑ ሰዎች አሉ። ከእንደዚህ አይነት ነገር ይወጡ ዘንድ፣ ስለ ሱባኤ ምንነት ያውቁ ዘንድ እኛ የተማርነውን ልናስተምራቸው ያስፈልጋል። ሁላችንም በየ social media ዎቻችን share እናደርግላቸው።
አስተውሉ፣ share እናደርግላቸው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ዛሬ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ ዛሬ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውንም ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ስለዚህ ባገኛችሁት አጋጣሚ ሁሉ የተማራችሁትን አስተምሩ፣ ያወቃችሁትን አሳውቁ። Social media ውንም ተጠቅማችሁ ቢሆን በየ social media ዎች ላይ በቲክቶክም፣ በፌስቡክም፣ በኢንስታግራም፣ በሌሎችም እየቆራረጣችሁም ቢሆን ሁሉም እንዲሰሙ አውቀው ሱባኤ እንዲገቡ አድርጉ ማለት ነው። ይህ ደግሞ መንፈሳዊ ግዴታችን ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁም ደግሞ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ለጾሙ በሰላም ያደርሰን። ጾሙን የሰላም የፍቅር የበረከት ጥያቄ ጠይቀን ጥያቄያችን መልስ የሚያገኝበት ሀገራችን ሰላም የምትሆንበት ያደርግልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።